ገንብተናል። እኛስ ታድለናል፣ እኛስ ታድለናል፣ ተቋም ገንብተናል።
ለአገሩ የሚያስብ በአንድነት የሚያምን፣
በአንድነት የሚያምን፣
በግብሩ የሚኮራ በእውቀት የሚዘምን፣
በእውቀት የሚዘምን፣
በእውቀት ሽግግሩ ተግተን እንሰራለን፣
ተግተን እንሰራለን።
ለአገር ተቆርቋሪ ትውልድ እንፈጥራለን፣
ትውልድ እንፈጥራለን።
የደብረ ማርቆስ ዩኒቨርሲቲ በግብርናው ዘርፍ የአካባቢውን ማህበረሰብ ምርትና ምርታማነት ለማሳደግ የምርምር ስራዎችን ተግባራዊ ከማድረግ ባለፈም አርሶ አደሮች በተግባር የሚማሩባቸውን ስራዎች እያከናወነ መሆኑን የዩኒቨርሲቲው ፕሬዚደንት ዶክተር ታፈረ መላኩ ተናግረዋል።
ያው የደብረ ማርቆስ ዩኒቨርሲቲ የልቀት ማዕከሉ የትኩረት መስኮች ተብሎ የተወሰደው አንዱ ግብርና ነው። ስለዚህ እሱን በሀገር ደረጃ በተለይ በትምህርት ሚኒስቴር በ applied university በሚባለው የትኩረት መስኮች አንዱ ግብርና ነው ተብሎ ከተሰጠን ጊዜ ጀምሮ በጣም ሰፋፊ ስራዎች እየሰራን ያለ ነው። አንዱ የዘር ብዜት ነው። በእርግጥ ከአሁን በፊት በአርሶ አደሮች ማሳ ላይ በደብረ ኤልያስ፣ ባሶ ሊበን እና በስናንም ላይ አንድ አምስት ስድስት ወረዳዎች ላይ ስንሰራ ነው የነበረው። አሁን ደግሞ የራሳችን መሬት ተቀብለን ለምርጥ ዘርም በሚሆን ለሰርቶ ማሳያ ለተማሪዎቻችንም በሚሆን የግብርናውን ትምህርት ከመማሪያ class ወደ ማሳው ላይ ማድረግ ስለፈለግነ መሬት ተቀብለናል። የተሻለ የዘር ብዜት እየሰራንበት ነው። በዚህ ዓመት ከዚህ በላይ ከፍ ባለ መንገድ እንዲሁም ወደ ምርጥ ዘር ከፍ ብሎ አድጎ ለ7 ዓመት ለ8 ዓመት ተመራምረንበት የተሻለ ዝርያዎችን የምናመጣበት መሬት ይሆናል ማለት ነው።
ዩኒቨርሲቲው የአርሶ አደሩን የምርጥ ዘር የአቅርቦት ችግር ለመፍታት በ52.6 ሄክታር መሬት ላይ የስንዴ ምርጥ ዘር ብዜት እያከናወነ ሲሆን፣ ዩኒቨርሲቲው ከምርጥ ዘር ብዜት ባሻገር የአካባቢው አርሶ አደሮች የቴክኖሎጂ ሽግግር የሚያደርጉበትና በተግባር ልምድ የሚለዋወጡበት ለማድረግ እየተሰራ መሆኑንም ፕሬዚዳንቱ ገልጸዋል።
በጣም ድንቅ ነው የምታዩትኝ። ይሄ መሬት እንደምታዩት ከአሁን በፊት አርሶ አደሮች ብዙ ጊዜ አሲዳማነት ስለጠቃ መሬቱ ግብጦና አንግዶ ነው የሚዘሩትኝ። ግን በ limestone አክመን በአሲዳማነቱን ለመቀነስ በ limestone አክመነዋል። የተቻለው ቴክኖሎጂ በትራክተር የታረሰው እንደዚህ የመሰለ ስንዴ ማብቀል ተችሏል ማለት ነው። ይህንን ለክልሉ እንዳለ ለዘር ብዜት እንዳለ ነው የምናስረክበው። ያው እንደምታውቁት እንግዲህ ክልሉ ከማዳበሪያ ባልተናነሰ መንገድ በዘር እጥረት አርሶ አደሩ ይሰቃያል። ጎጃምን የሚያህል መሬት፣ አማራም የሚያክል መሬት ተይዞ ዘር ከሌላ ክልል እየለመን የምናመጣበት መቆም አለበት ብለን የምናስበው። የጀመርነው ነገር መልካም ነው፣ ግን ከዚህ በላይ መስፋት አለበት። በአርሶ አደሮች ማሳ ላይም ደግሞ ጨምረንም ሰፋ ብሎ መሰራት አለበት ብዬ ነው የማስበው።
መንግስት ስንዴን በስፋት በማምረት በምግብ ራስን ለመቻል አልፎም ለውጭ ገበያ ለማቅረብ እያደረገ ያለውን ርብርብ በመደገፍ በተያዘው ዓመት የበጋ ወቅት 1500 ሄክታር መሬት ላይ ስንዴን በመስኖ ለማልማት የቅድመ ዝግጅት ስራዎችን እያከናወነ መሆኑንም ዶክተር ታፈረ ገልጸዋል።
በበጋ ስንዴ ላይ የጀማመርነው አለ። በባለፈው ዓመት ከ300 ሄክታር ያላነሰ ዘርተናል። በዚህ ዓመትም ከአርሶ አደሮቹ ጋር በተለያየ intervention ጨምረን ሰፋ አድርገን ምናልባትም እስከ 1500 ሄክታር ድረስ እንዘራለን ብለን ነው የምናስበው። እሱን ካደረግነ አሁን የምናየው የኑሮ ውድነት፣ አሁን የምንለው ረሃብ እየቀነሰ ይመጣል ማለት ነው። ምርታማነት ከጨመርነ በሚገባው መንገድ ልክ እንደ አውሮፓ እንደ ካናዳ ስንዴን ማምረት ከቻልነ በእርግጠኝነት ረሃብ የሚባለው ነገር ዛሬ ያለው ኑሮ ውድነት ይጠፋል።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምናላችሁ። የደብረ ማርቆስ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በጋራ ትብብር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የሊቀ ማርቆስ መሰናዷችን ተጀምሯል። እንግዲህ የዛሬውን የሊቀ ማርቆስ መሰናዷችንን በዜና ሊቀ ማርቆስ ጀምረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እንግዲህ በዛሬው የሊቀ ማርቆስ መሰናዷችን የደብረ ማርቆስ ዩኒቨርሲቲ በ2014 ዓ.ም ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና ለመስጠት ወደ ደብረ ማርቆስ ዩኒቨርሲቲ የተላኩ መምህራንን ዩኒቨርሲቲው በዞኑ የሚገኙ የተለያዩ ታሪካዊና የመስህብ ቦታዎችን እንዲጎበኙ አድርጓል። የሊቀ ማርቆስ ዝግጅት ክፍል ደግሞ አጠቃላይ ፈታኝ መምህሩ ከዚህ በፊት ስለ ጎጃም ሕዝብ ይነገራቸው የነበረውና አሁን በአካል ተገኝተው የታዘቡት ነገር ምን እንደሆነ ስሜታቸውን ተጋርቷል። በዛሬው የሊቀ ማርቆስ መሰናዷችንም ትኩረቱን እዚህ ላይ አድርጎ ቆይታ ያደርጋል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዣለሁ።
የሰው ልጅ በዋሻ የድንጋይ ቤት ሰርቶ በየዛፉ ሰሌን ሰርቶ በድንኳን ይኖርበት በነበረ ዘመን ጎጃሞች ሳር አጭደው ጎጆ ቤት በመስራት የሰው ልጅ ቤት ሰርቶ እንዲኖር አድርገዋልና ጎጃሞች ቤታሞች፣ ቤተኞች፣ የስልጣኔ ምንጭ የሚል ስያሜ ተሰጥቷቸዋል። ባለብዙ ታሪክ፣ ውብ የተፈጥሮ ባለቤት፣ የውብ ሕዝብ ምድር፣ የሊቃውንት መፍለቂያው፣ የሀገር ጠበቃው የጎጃም ሕዝብ ታሪኩ አኩሪ፣ ስነ ልቦናው አይበገሬ፣ በስራው የታወቀ ሰርቶ አደር፣ ባለብዙ ምርት አምራች ነው ጎጃም። ስለ ጎጃም ብዙዎች ቅኔ አመስጥረው ተቀኝተዋል። ብዙዎችም በድርሰታቸው ተራቀው ጽፈዋል። ብዙዎችም ዜማ ደርሰው ስንኝ ቋጥሮ አዚመዋል። ምድሩ የሰጡትን አብቃይ፣ ሕዝቡም ለፈጣሪው የታመነ ገራገር ደግ ሕዝብ ነውና።
ጎጃም ዙሪያ ገባው ጋራው ሸንተረሩ የሰጡትን አብቃይ ወርቅ ነው አፈሩ ሸጋው ደብረ ማርቆስ።
ነገር ግን ስለ ጎጃም ሕዝብ የተዘራው የሐሰት ትርክት ዛሬም ድረስ በጥርጣሬ እንዲታይና ስሙ በክፉ እንዲነሳ አድርጎታል። ይህንን ደግሞ ከሰሞኑ ከተለያዩ የሀገሪቱ ክፍሎች ተውጣጥተው በደብረ ማርቆስ ዩኒቨርሲቲ የ12ኛ ክፍል ሀገር አቀፍ ፈተና ለመስጠት የመጡ መምህራን የዚሁ ማሳያ ናቸው።
እኔ ፍራቻ ነበረኝ በእርግጥ ማለት ነው። Community ውስጥ በጣም ፍራቻ ነበረኝ። በብሔር ምናምን ቋንቋ ራሱ እንዳትናገሩ እስከሚባል ድረስ ደርሰናል ማለት ነው። ወደ ስንመጣ።
አሁን ባለው የ political situation አንጻር ያው ከኦሮሚያ ለሚመጡት አቀባበል ጥሩ አይሆንም የሚል perception ነበረ።
ሰርቶ አደር ህዝብ ነው፣ የሚለፋ ህዝብ ነው። ለምን በመጥፎ ሲስሉት እንደከረሙ አላቅም። እነዛ ሰይጣን ውላጆች።
ያው እዛ እያለን እንደ ክፉ ነው የሰማ ነው።
ከተሰጠው መደበኛ ተልዕኮ በተጨማሪም የአካባቢው ማህበረሰብ ሁለንተናዊ ለውጥ ለማረጋገጥ እየሰራ የሚገኘው የደብረ ማርቆስ ዩኒቨርሲቲ አንድም ቀደም ብሎ ስለ ጎጃም ሕዝብ የተዘራውን የሐሰት ትርክት ምን ያህል ሐሰት እንደሆነ ለማሳየት፣ ሁለትም የማህበረሰቡን እንግዳ ተቀባይነትና ሰው አክባሪነት በተግባር ለማሳየት የ2014 ዓ.ም የከፍተኛ ትምህርት ተቋማት መግቢያ ፈተና ለመስጠት ከተለያዩ የሀገሪቱ ክፍሎች የመጡ ፈታኝ መምህራንን የተለያዩ አካባቢዎችን እንዲጎበኙ አድርጓል።
በዋናነት እንግዲህ ደብረ ማርቆስ ዩኒቨርሲቲ የ2014 ዓመተ ምህረትን የ12ኛ ክፍል ተማሪዎች የማትሪክ ፈተና የሚፈተንበት ካምፓስ እንደመሆኑ ተማሪዎች በመጀመሪያው ዙር ማለትም የ social science ተማሪዎችን ፈትነን ሸኝተናል። በዚህ መካከል ደግሞ የመጡ supervisor ኦች፣ ፈታኞችና ሌሎችም coordinator ኦች ብዙ ስራ ስለሌለባቸው ይሄንን ምቹ አጋጣሚ ተጠቅመን ለምን ጎጃምን ቢያንስ አንዱን ነገር እንኳን አናስጎበኛቸውም በሚል ነው እንግዲህ ሁለት ቦታ ነው ያመቻቸነው። አንደኛው የዲማ ጊዮርጊስን እንዲጎበኙ ነው። ይሄ ማለት ደግሞ ትልቅ ታሪክ ያለው መንፈሳዊም ባህላዊም ዘመናዊም ታሪክ ያለው እንደመሆኑ፣ በመጀመሪያ ደረጃ ደግሞ የሴት የቅኔ መምህርትም የሚገኙበት ቦታ እንደመሆኑ ይሄን ለማስጎብኘት አስበን ነው ያመጣናቸው። ሁለተኛው ደግሞ የጮቄ ተራራ ነው። የጮቄ ተራራ ደግሞ በዋናነት በአፍሪካ ደረጃ በኢትዮጵያ ደረጃ የውሃ ማማ የሚገኝበት ስፍራ እንደመሆኑ የእኛም የዩኒቨርሲቲያችን ከጮቄ ማማ የእውቀት አውድማ የሚል ዋናው ሎጎ እንደመሆኑ መጠን ሁለቱም ቦታዎች ነው መርጠን እያስጎበኘን የምንገኘው። በዋናነት ያው ያለውን ምቹ ሁኔታ ተጠቅመን እነኚህ የመጡ መምህራን free የሚሆኑበት ሰዓት ስለሆነ፣ ነጻ ስለሆኑ ለምን ጎጃምን አማራ ክልልን አናስተዋውቃቸውም፣ ከዚህም ሁለቱም ቦታ ለምን አናተኩርም ብለን ነው የመጣነው። ከዚህ ባሻገር እንግዲህ በዋናነት ይሄ ጉዞ ትልልቅ ነገሮችን ይይዛል በውስጡ። እነኚህ የማህበረሰብ ክፍሎች የመጡት ከድፍን ኢትዮጵያ ነው። ከአራቱ ማዕዘን የመጡ እንደመሆናቸው መጠን ስለ አማራ ክልል ወይም ደግሞ ስለ ጎጃም የተሳሳተ ትርክት በተለይ በ30ው ዘመን ሲተረክባቸው ሲሰራባቸው የመጡ ናቸው። አብዛኞቹ ወጣቶች ናቸው። ይሄን አስተሳሰብ በተግባር ከሚያዩት አንጻር ምን ብለው ይገልጹታል? እስቲ ለምን ትንሽ ነገር እንኳን አናሳያቸውም? አሁን በማንኪያ ነው ጨልፈን ያስጎነጨናቸው።
መምህራኑ ደብረ ማርቆስ ከተማ እግራቸው ከረገጠበት ጊዜ ጀምረው ያዩትና የታዘቡት ነገር በፊት ይነገራቸው ከነበረው ጋር በተቃራኒ ሆኖ እንዳገኙትም ገልጸዋል።
ያው የሀገራችን ሁኔታ ታውቃለህ፣ ሁሉም ነገር የሚገምት ነው። እኔ ፍራቻ ነበረኝ በእርግጥ ማለት ነው።
Community ውስጥ በጣም ፍራቻ ነበረኝ። በብሔር ምናምን ቋንቋ ራሱ እንዳትናገሩ እስከሚባል ድረስ ደርሰናል ማለት ነው። ወደ ስንመጣ ግን ከተማ ውስጥ ማታ እስከ 2 ሰዓት እስከ 3 ሰዓት እንቆያለን፣ እንዞራለን። መጠጥ ቤትም አንዳንድ ነገሮች ማለት ነው። በተለይ cultural የሆኑ ነገሮች ላይ ገብተን እናያለን። ከኛ ባህል ለየት ያሉ ነገሮችን በቪዲዮም በቀረጻም አስፈቅደን ማለት ነው የምናይ ነገሮች ነበረ። እንደ ተነገረን አይደለም። በአጠቃላይ ያየነው የህብረተሰቡ አቀባበል፣ ምግባቸው በተለይ በጣም ደስ የሚልና ሁሉም አፍቃሪ ናቸው ብዬ ነው የምገምተው። Psychology mentally ውስጥ የነበረና እዚህ ያየሁት በጣም ሆድና ጀርባ ነው፣ አይገናኝም ማለት ይቻላል totally።
በጣም በፊት ከነበረኝ አስተሳሰብ ማለት የተለየ ነው ያው የነበረኝ። ወደዚህ አካባቢ አሁን ባለው የ political situation አንጻር ያው ከኦሮሚያ ለሚመጡት አቀባበል ጥሩ አይሆንም የሚል perception ነበረ። ግን አሁን ቦታው ላይ ሆኜ ደግሞ ሳየው የተለየ ሆኖ ነው ያገኘሁት።
ያው እዛ እያለን እንደ ክፉ ነው የሰማ ነው። ያው ግን ከመጣ ነው በኋላ እውነት ለመናገር ማህበረሰቡ ምርጥ በቃ በጣም ደስ የሚሉና ደስ ብሎናል እውነት ለመናገር።
እኔ በአጠቃላይ ደብረ ማርቆስ ሲባል ከዚህ በፊት ያየሁትና አሁን በጣም ሰማይና መሬት ናቸው። ምክንያቱም በመተከል ዘመቻ ጊዜ ከአዲስ አበባ ዩኒቨርሲቲና ከተለያዩ ኮሌጆች መተከል ላይ በ77 ዓመተ ምህረት በዘመትንበት ጊዜ ነበር ማቃት ደብረ ማርቆስ በጣም ትንሽ መንደር ነበረች። ንጉሥ ተክለ ሃይማኖት ቤተክርስቲያን ማን ነው ቤተ መንግስት አካባቢ እዛች አካባቢ ነበር ያደርኩት። በጣም ትንሽ ነበረች። አሁን ደግሞ ሰዓት ደብረ ማርቆስ እኔ በእውነት አንድ ሌላ ትልቅ ክልል ያለው ነው የመሰለኝ እና በጣም ወድጀዋለሁ። ከምንም በላይ ግን ማህበረሰቡን በጣም ወድጀዋለሁ። በጣም እርግጥ በ30 ዓመት ሙሉ ወያኔ ሲያወራበት የከረመ የሰይጣን ውላጅ የሆነው ወያኔ መጥፎ ሲናገረው የከረመ ህዝብ፣ በመጥፎ ሲስለው የከረመ ህዝብ ነው። ግን ሰው አክባሪ፣ ቅን፣ ሰው በልቶ የማይጠግብ የሚመስለው በጣም የወደድኩት ህዝብ ቢኖር ይህንን ማህበረሰብ ነው። ይህንን ነው ልል የምፈልገው። ከዚህ በላይ እውነት ቃላት ያጥረኛል። ብዙ ነገር መናገር ይቻላል። ግን በቃ ጥሩ ህዝብ ነው። ጥሩ ህዝብ ነው። ሰርቶ አደር ህዝብ ነው። የሚለፋ ህዝብ ነው። ለምን በመጥፎ ሲስሉት እንደከረሙ አላቅም። እነዛ ሰይጣን ውላጆች።
እኔ በእውነቱ እዛ በምኖርበት ጊዜ ከተለያዩ social media ዎችም ይሁን ከማህበረሰቡም ይሁን በተለያዩ ነገሮች ከተገዙ ሰዎችም ቢሆን ስንሰማ የዚህን ክልል ስም በማጠልሸት የማህበረሰቡንም ሁኔታ በማጠልሸት ነበር ምንሰማው ማለት ነው። ነገር ግን እዚህ ስንመጣ ሰማይና ምድር ሆኖ ነው ያገኘነው። በእውነት ነው ምልህ፣ እኔ ለመሸንገልም አይደለም ወይም እዚህ ስላለሁ አይደለም መዋሸው፣ እውነተኛ ታሪክ መስክሬ መሄድ ፈልጋለሁና እዚህ ስንመጣ ከመጀመሪያ ማለት ነው ካቀባበሉ ከማረፊያችን ጀምሮ፣ በእውነት ለመናገር ከማደሪያችን ጀምሮ ዩኒቨርሲቲው ያደረገልን አቀባበል፣ የምናድርበትን ማደሪያ አዘጋጅቶ ሳንጉላላ አክብሮን በአክብሮት በእውነት ለመናገር ዩኒቨርሲቲው ያደረገልን አቀባበል መቼም ከውስጤ አይጠፋም። እኔ ብቻ ሳልሆን የመጣው አካል ሁሉ እውነቱን የመሰከረበት፣ አልፎ ተርፎ የዩኒቨርሲቲው ፕሬዝዳንት ዶክተር ታፈረ መላኩ እኔ በእውነት በህይወቴ ከሱ ትልቅ ትልቅ ትምህርት የተማርኩበት፣ ትህትናን፣ ፍቅርን፣ አንድነትን የተማርኩበት፣ ዝቅ ብሎ ማገልገልን የተማርኩበት ስለሆነ እጅግ አድርጌ በእውነቱ በዚህ በደብረ ማርቆስ ማህበረሰብ ስም፣ በሀገሩ ስም፣ እንዲሁም በክልሉ ስም ማለት በአማራው ክልል ስም ማህበረሰብ ስም ላመሰግን እወዳለሁ። እንዲሁም በዚህ ሁሉ መምህራን ስም ላመሰግን እወዳለሁ። እውነት ፍቅርን አስተምሮናል፣ አንድነትን አስተምሮናል፣ ዝቅ ማለትን አስተምሮናል ማለት ነው እና እስካሁን ድረስ ማለት ነው እንዳንከፋ፣ ምንም አይነት ችግር እንዳይደርስብን ከስራችን እንደ ሕፃን እየተከተለ ከፊታችን እየቀደመ እያገለገለን ነው ያለውና በእውነት ለሌላውም አርአያ እንዲሆን ይህንን መልእክት እንድታስተላልፉ እፈልጋለሁ።
በእውነቱ ደብረ ማርቆስ ስለ እውነት ከሆነ ደብረ ማርቆስ የማትጠገብ እጅግ በጣም በጣም ከጠበቅነው በላይ ነው ያገኘናት። ህዝቡ፣ ስርዓቱ፣ አንዳንድ የሚሰሙ ነገሮች ነበሩ። እነዚያ የሚሰሙ ነገሮች ሁሉ የሌለባት ሰላም የሰፈነባት አገር ናት። ህዝቡን በአሁኑ ሰዓት ላይ በተለይ ደግሞ ዛሬ በዚህ በዲማ ጊዮርጊስ ላይ ተገኝተን ህዝቡን ስናየው የድሮ የነበረውን የአባቶች የእናቶቻችንን ታሪክ ሲወራ የነበረውን እያየው ነው በአሁኑ ሰዓት ላይ ያለሁት። ህዝቡ በአንድ አካባቢ ላይ ተሰባስቦ መጠጣቱ፣ መብላቱ፣ ለቤተ ክርስቲያን ያለው እንትን ይህን ሁሉ እያየን በጣም ተገርመን ነው እያንዳንዱ የመጣው ከየዩኒቨርሲቲው ነው የመጡት። ሁሉም እንዲህ አይነት ነገር አይቶ እንደማያውቅ ነው እየተገረመ ያለው በአሁኑ ሰዓት ላይ እና በጣም ደስ ብሎኛል።
ደብረ ማርቆስ ከጥንታዊ ከተማነቱ አንጻር ትልቅ ናት። ማህበረሰቡም ባህሉን በደንብ ጠብቆ እስካሁን ድረስ ምንም የተሸረሸረ የባህል አቅጣጫ አላየሁም። ሁሉም ነገር እንደተጠበቀ ነው፣ በፊት አንብቤ ባየሁት መሰረት ማለት ነው። ግን ምንድነው አንዳንድ ነገሮች ያው የሚወሩ ነገሮች ይኖራሉ። ያ የሚወሩ ነገሮች እውነት እንዳልሆነ እኔ እዚህ በአካል ሆኜ አረጋግጫለሁ፣ check አድርጌዋለሁ።
የጎጃም ሕዝብ እንግዳ ተቀባይ፣ ሰው አክባሪና ስራ ወዳድ መሆኑን በተለያዩ አካባቢዎች ሲንቀሳቀሱ መታዘባቸውን የገለጹት መምህራኑ በጎጃም ሕዝብና በዩኒቨርሲቲ ማህበረሰብ የተደረገላቸው አቀባበልና እንክብካቤ እንዳስደስታቸውም ገልጿል።
ሁሉም ቤቶችን ለማየት ሞክረናል። በተለያየ ቦታዎች ላይ ወደ ገበያም ሄደናል። አንድ የተገረምንበት ልንገርና እውነቱ አንድ ወጣት እንኳን እኛ እንዳሰኘን እየጮህን ምን እያለን እነማን ናቸው፣ ከየት ናቸው፣ ምንድን ናቸው እንኳን ብሎ ዞር ብሎ ለጠየቀው ጥያቄ እስከ ቤት ድረስ የሚያደርስ ነው። ባጃጅ ስንጠይቃቸው ስለ ዋጋ ያስቡ መጀመሪያ አድርሰውን ያላቸውን ፍቅር በጣም እኔ ገልጬ አልጨርሰውም ከዚህ ከሄድኩ በኋላ። እና ደብረ ማርቆስን በጣም ነው በጣም ነው የወደድናት። ሁሉም ነው የወደዳት by the way እኔ ብቻ ሳልሆን ያው እንነጋገራለን በየዶርሙ እና በእኔ ስር ያሉትን ምን አጋጠማችሁ፣ እንዴት ነው ምናምን እላቸዋለሁ ጠዋት ከመግባታችን በፊትና እያንዳንዱ እየተገረመ ያለው ወጣቱ ላይ ያለው ከምሬ ነው ወጣቱ ላይ ያለው አቀባበል ያው እንግዲህ ማህበረሰቡን ይዞ የመጣ ነው የወጣት። ዛሬ ደግሞ እንደምናየው ዲማ ላይ ይሄው ብሉ ጠጡ ነው፣ እንዴት ናችሁ ነው፣ ምን ጎደላችሁ ነው። ከዩኒቨርሲቲው ፕሬዝዳንት ጀምሮ አቀባበላቸው ልዩ ነው። ፕሬዝዳንቱ ከሌ ከከሌ ሳይል ትልቅ ትንሽ ሳይል ሁሉንም ለጠየቁት ጥያቄዎች እያሟላልን ነው በአሁኑ ሰዓት ላይ የሚገኘውና ጥሩ ነው እላለሁ። እንግዲህ
አሁን ለምሳሌ መንገድ የሆነ ቢጠፋብህ እንደገና ደግሞ ሁሉም ሰው ተባባሪ እንደሆነ ነው check ያደረኩት። ሁሉም ትልቁም ትንሹም ሰው አክባሪ ነው። እንደገና ደግሞ ከሰመነው በጣም እጅግ የላቀ ነው። አሁን ከፖለቲካው አንጻር አይደለም፣ ከፖለቲካው ከሚወራው አንጻር የሚወራው ሌላ ሊሆን ይችላል ሌላ አካባቢ ላይ ግን አሁን ህዝቡ ላይ ያለው ቱባ ባህሉ በጣም ትልቅ ሰውን አስተማሪ፣ እስካሁን እኔ ትልቅ ለውጥ ነው ያየሁት። እጅግ ደስ የሚል ነገር ነው ያየሁት።
Even እኔ ብዙ ጊዜ እንደውም ብቻዬን ምናምን ነው የምንቀሳቀሰው። ከግቢ ወደ dorm አካባቢ በሚሄድበት ሰዓት ምንም አይነት የተለየ እንቅስቃሴ አላየውም። ደስ ይላል። የህዝቡ አቀባበል፣ ያከብሩሃል፣ መብትን ይጠብቁልሃል። ደስ ይላል።
ማህበረሰቡ ማለት ነው በእውነት ትህትናው፣ አክብሮቱ በቃ ሰው ሰው መሆናቸውን ያስመሰከሩን እነዚህ ማህበረሰቦች ናቸው። እኔ በእውነት ነው የሰው ልጅን ስብዕና ያየሁበት ቢኖር ደብረ ማርቆስ ነው። በቃ የሰው ልጅ ስብዕና፣ የሰው ልጅ ማንነት፣ ሰው ነኝ የሚለውን የሰው ትርጓሜ ያየሁበት ቦታ ቢኖር እዚህ ደብረ ማርቆስ ነው እና በጣም ለዚህ ደግሞ ትልቅ ምስጋና አለኝ። ትልቅ ምስጋና በእግዚአብሔር በዚህ በዲማ ጊዮርጊስ ስም አመሰግነዋቸዋለሁ። ሌላው ስንቀጥል የምግባቸው ጥራት በእውነት ነው የምላችሁ፣ ያው እህሉም organic ነው መሰለኝ እዚህ አካባቢ የምናየው ምርት በሙሉ በጣም አስደሳች ነው። ጎጃም ገነተ ምድር ብትባል ትሻላለች መሰለኝ። እኔ ይሄ ለማጋነን አይደለም፣ ያ እውነታ ነው። መስክሮ መሄድ እውነትን መመስከር ምንም ችግር የለውም። ምግቡ ራሱ ጥፍጥናው፣ አቀራረባቸው እንደ ቤት እኮ ነው። እኛ ሆቴል ያለን አይመስለንም። ልክ ምግብ አዘን ስንቀመጥ ተጨማሪ ምግብ ምን ልንጨምር እንደ ቤትህ እንኳን ጨምረን ማትበላው ምግብ እየጨመሩልን በጣም እውነት ነው የምላችሁ። እኔ እንጃ እኔ እስካሁን ድረስ ባለማየቴ ተጸጽቻለሁ። እና ይህንን ማህበረሰብ ልታመሰግኑልን ይገባል። በጣም ልታመሰግኑልን፣ እውነት ነው የምላችሁ። ህዝቡ ትህትናው፣ ከበሬታው ከምንም በላይ ነውና ይሄ ክልሉንም ደብረ ማርቆስንም ዩኒቨርሲቲውም ሊያስመሰግን የሚችል ሆኖ ስላገኘ ነው። ሁሉም እኔ እንደኔ ሆኖ አመስግንልን ስላሉ ነው። እንደ ሁላችንም ወክለ አመስግንልን እባክህ ስላሉኝ አሁንም በተጨማሪ በመጣው የፈታኝና የ supervisor እንዲሁም ስራ አስፈጻሚ በሙሉ ስም ይህንን ክልል ቦታውን ደብረ ማርቆስን እናመሰግናለን፣ ደጋግመን እናመሰግናለን። አሁንም እግዚአብሔር ደጋግሞ ደጋግሞ እግዚአብሔር ይባርካት ይችን ሀገር እላለሁ።
የደብረ ማርቆስ ህብረተሰብ በእርግጥ አሁን ባለው ሁኔታ ሲነገር በእኛ አካባቢ ከሌላ አካባቢ ያሉ የሚመጡ ሰዎችን ብዙም እንደማይቀበሉ፣ በጥርጣሬ እንደሚያዩ እና ጥርጣሬ እንዳላቸው የሚገለጽበት ሁኔታ አለ። የምንሰማቸው ነገሮች አሉ። ይሄም የሆነው ያው በህብረተሰብ ውስጥ ያሳለፍናቸው የህይወት ተሞክሮዎች አስቸጋሪ እንደሆኑ ያው ማንም የሚያውቀው ነው። ባለፉት 20 እና 27 ዓመታት የዛ አይነት ስሜት በሰፊው እንጸባረቅ ነበረ። እኛ በምንኖርበት አካባቢ ሊያስተናግዱን ይችላሉ ወይ የሚል ጥርጣሬም ነበረን። የሚነገሩ ነገሮች አሉ። በ social media ም ሊሆን ይችላል፣ በተለያዩ አካላት የሚነገሩ አሉ። ጥላቻዎች እንዳሉ ለዛ እኛ ላለንበት አካባቢ አርሲ አሰላ አካባቢ ላሉት ጥሩ አመለካከት እንደሌለ የሚነገሩ ነገሮች አሉ። እዚህ ግን መተን ያረጋገጥነው እንደ ድሯችን በጣም በተዋደደ ሁኔታ ከየት መጣ እንዲህ አይነት ነው እንግዳ ነው ሳይባል እንደ ድሯችን እንደ ኢትዮጵያዊነታችን የሚያስተናግዱ ለእንግዶች የሚሰፈሰፉ እንደሆኑ አድርገን ነው የተረዳነው። በጣም በሚያስደስት ሁኔታ ነው የቆየነው።
በሐሰት ትርክት ምክንያት ብዙዎች ተሰናክለዋል የሚሉት መምህራኑ ወደ አካባቢያቸው ሲመለሱም ያዩትን ነገር ለመመስከርና የተዘራውን የሐሰት ትርክት ለማረም የበኩላቸውን ድርሻ እንደሚወጡም ገልጸዋል።
እኔ አላማዬም ይሄ ነው። በቃ ያየሁትን መመስከር ነው። ብዙ ሰዎች ተሰናክለዋሉ። ብዙ ሰዎች በአእምሮ ታስረዋሉ። በሐሰተኛ ወሬ ታስረዋሉ። እውነት ለመናገር በቃ ሌላ ትርጉም ነው እየሰጡ ያሉት። ይሄንን ግን እኔ ከገባሁበት ጀምሮ ብዙ ቀርጫለሁ፣ ብዙ ፎቶ አንስቻለሁ፣ ብዙ ነገር ታዝቤያለሁ። ይሄንን ለማህበረሰቤ ብቻ ሳይሆን ለተማሪ በተለይ ለምን ትውልዱ መቀረጽ ስላለበት ትውልዱ ከዚህ የተሳሳተ አመለካከት እንዲወጣ የማላደርገው ጥረት እንደሌለ አሁኑኑ እውነቴን ነው፣ በእውነት በእውነት ነው የማስገነዝባችሁ እና ምንም የማላደርገው ነገር የለም። ለምን አገሬ ከዚህ የተሳሳተ ትርክት መዳን ስላለባት እኔ ደግሞ ግዴታዬ ነው፣ መምህር ነኝ። ትውልዱን ማንቃት፣ ትውልዱን ማስተማር፣ መቀየር የኔ ስራ ስለሆነ ማንም ሊነግረኝ አይገባም። ስለዚህ ይህንን ነገር ለማድረግ ጠዋትና ማታ ነው አይደለም ተማሪዎችን ከዚህ በኋላ ወደፊት የማስበው እንደውም ይህን ማህበረሰብ በ aware ማድረግ ነው፣ መፍታት፣ ጭንቅላቱን የታሰረውን ጭንቅላት መፍታት ነው የምፈልገው። ይሄ የበፊቱ ዓላማዬ ነው። አሁን ደግሞ የበለጠ ጭሮብኛል ማለት ነው፣ ውስጤ ጭሮብኛል ይሄ ነገር በቃ ኢትዮጵያ እንዲህ አይነት አገር ነች ወይ እስከ ማለት ድረስ ደርሻለሁ። እንደው በትርክት ነው እንዴት ነው ብዬ ነበር፣ ግን በእውነት አመጥቼ ስላየሁት ምንም ይሄ ዛሬ ነገ የምለው ነገር የለም። እንደገባው ነው ስራ የሚጀምረው።
ምሁራን ነን እኛ ከዩኒቨርሲቲ በመጣው አንጻር አንድ በጽሁፍም የማስተዋወቅ ስራ የመስራት፣ ሌላ ህብረተሰቡም ከዚህ በፊት የነበረኝ ወደዚህ ሲመጣ የተነገረኝ ነገርና አሁን ደግሞ ተመልሼ ሲሄድ ያ ነገር opposite እንደሆነ ነገር እነሱን እንትን ለማድረግ ይሞክራለሁ። በተቻለ መጠን በጽሁፍም ሊሆን ይችላል፣ ሰዎች ጋርም ስትነጋገር ሁሉም ነገር ሊሆን ይችላል። እንደዛ አይነት የ advertisement ስራ ልንሰራ እንችላለን ማለት ነው። እዚህ ያለ culture እና እዛ የተሳለ culture የተለየ መሆኑን እንትን ማድረግ እንችላለን።
ያየሁትን ነገር፣ በተጨባጭ ያገኘሁትን ነገር እንደሚባለው እንደሚወራው እንዳልሆነ፣ ችግሩ ያለው ማህበረሰቡ ጋር ሳይሆን ተምሯል ተብሎ የሚታሰበው በየፌስቡኩ የሚጽፈው ጋር እንደሆነና እነሱ እዛ ላይ የሚያንጸባርቁት ነገርና መሬት ላይ ያለው ነገር የተለያየ እንደሆነ በተቻለኝ አቅም እንትን እላለሁ።
እንግዲህ ይሄን የምገልጸው አንድ በመጀመሪያ የማጸርሰው በተማሪዎቼ ላይ ነው። ተማሪዎቼ ከተለያየ ሰፈር የሚመጡ ናቸው። ወደ 3000 4000 ተማሪዎች አሉኝ። በነዛ ላይ እዚህ ያለውን ወጣትና እዚህ ያለውን ተማሪ በማገናኘት ነው እንግዲህ ገልጬ አልጨረሰውም ብዬ ነው። በእኔ በኩል የጎጃም ሕዝብ በተለይ ደብረ ማርቆስ ላይ ያለኝ ጥሩ ነገር ተቀርጾብኝ ነው የሚሄደው ብዬ ነው በውስጥ የሳልኩት።
እውነት ነው። Actually ያው ማህበረሰቡ አብዛኛው ህዝብ culture ኡ ተመሳሳይ ነው። ነገር ግን ምንድነው አሁን በ social media ዎች የተነሳ በአንዳንድ በግለሰቦች በአክቲቪስቶች የተነሳ ህዝቡ የማይሆን ጥላሸት ውስጥ የማይሆን ነገር ውስጥ ሊገባ ይችል ይሆናል። ነገር ግን ያለው እውነታ ይሄ አይደለም። Social media ላይ እንደሚወራ አይደለም። ለምሳሌ እኛ እዚህ ደብረ ማርቆስ እየፈተንን እኮ ስለ ደብረ ማርቆስ እዚህ ይወራል፣ social media ላይ ይወራል። ያ የሚወራው ነገር እውነት አይደለም። እኔ ጋም ብዙ ሰዎች ደውለውልኛል። ነገር ግን እዚህ የምናየውና social media ላይ የምናየው አንድ አይደለም። ህዝቡ ትልቅ ባህል ያለው ነው። የተከበረ ማህበረሰብ ነው። እጅግ ሊከበር አሁንም ቢሆን ፍቅራቸውን አሳይተውናል። እንዲህ አይነት ማህበረሰብ ነው ለማለት ፈልጋለን።
ያው እዛ ሄጄ ማለት ነው ደብረ ማርቆስ ከተማውና ዩኒቨርሲቲው እንዲሁም የህብረተሰቡም ጥሩ እንደሆኑ፣ ሰላም እንደሆነች፣ እንዲሁም ለሁሉም እንደምትሆን ብዬ ለደምቢዶሎ ህዝብም ቢሆን ለወለጋ ህዝብም ነግሯለሁ እንደዚህ ማለት ነው።
እኔ እንግዲህ ስመለስ የማርቆስ አምባሳደር ነኝ እኮ። ደብረ ማርቆስ እና የአማራ ሕዝብ ምን አይነት ሕዝብ እንደሆነ እኔ በሚገባ አብራራለሁ ብዬ አስባለሁ። በደንብ የምገልጸው ይመስለኛል። ይህንን ነው የምነግርህ።
ባሉባልታ ደረጃ በግለሰብም ሆነ በማህበራዊ ድረገጾች የተለያዩ የሚወሩ ወሬዎች በተለየ ተልዕኮ ወይ ገንዘብ ለመሰብሰብ ወይም የተለየ ፍላጎት ባላቸው ሰዎች የሚካሄዱ ፕሮፓጋንዳዎች ወይም ደግሞ አሉባልታዎች ስለሆኑ ህዝቡ አንድ ነው። ምናልባት የህዝብ ድምፅ እናሰማለን የሚሉ አክቲቪስቶች ሊሆኑ ይችላሉ፣ ወይም ደግሞ የፖለቲካ ፍላጎት ያላቸው ሊሆኑ ይችላሉ። በነዛ አማካኝነት በጥራዝ ነጠቅ የሚወሩ ነገሮች ሊኖሩ ይችላሉ እና አሉ። ነገር ግን ህብረተሰብ ውስጥ ገብተን ስናይ እኛ አሁን በደብረ ማርቆስ ብቻ ሳይሆን ይኸው እንደምትመለከቱት እስከ ዲማ ድረስ ከጮንቄ ድረስ ተዘርግተን ተጉዘን አይተናል። ህዝቡ ሁሉም በኢትዮጵያ ውስጥ ያሉ ህብረተሰብ አካላት አንድ አይነት እንደሆኑ የተንጸባረቀበትና የተረዳ ነው ይሄ ነው። ስለዚህ ይህንኑን በምንመለስበት አካባቢያችን የምናስረዳና ህዝቦቻችን ተቻችለው እንዲኖሩ የምናደርግ መሆኑን ነው የተገነዘብኩት።
የደብረ ማርቆስ ዩኒቨርሲቲ እንዲህ አይነት መልካም አጋጣሚዎችን ተጠቅሞ ሕዝብን ከሕዝብ ከማገናኘት ባለፈም በቀጣይ ወደ ቀደመ ፍቅርና አንድነት ሊመልሱ የሚችሉ የተለያዩ መድረኮችን እንደሚያዘጋጅም ተገልጿል።
ወደፊት ደግሞ ትልልቅ መድረኮች እናዘጋጃለን፣ ትልልቅ ጉብኝቶችን እናዘጋጃለን እና ያላቸውን አመለካከትም በተግባር ከማህበረሰብ ውስጥ ገብተው ከመንፈሳዊ ተቋማት ውስጥ ገብተው ሲያዩ ይሄ mental setup የሚባል ነገር አለ አይደለ? ውስጣቸው ካለው ነገር ጋር እያገናዘቡ እንደ ምንጭ መጥቀስ የሚችሉበትና ያዩትንም መመስከር የሚችሉበት ነገር ይኖራል ከሚል ነው የተዘጋጀው። ኢትዮጵያዊነቱ እንዳለ ሆኖ በዘር መለያየቱ ብቻ ሳይሆን የሌላ እምነት ተከታይ የሆኑ ሁሉ ናቸው መጥተው እየጎበኙ የሚገኙትና በፍጹም ክብር ማውለቅ የሚገባቸው ጋር አውልቀው፣ መቀላቀል የሚገባቸው ጋር ተቀላቅለው፣ ቅመሱ የሚባሉትን ቀምሰው፣ ከአባቶች የሚሰጠውን ቡራኬ ተቀብለው እየሄዱ እንደሆነ ነው እያየን ያለ ነው። ይሄ ደግሞ የሚፈጥረው ነገር አለ። በተለይ ኢትዮጵያ እንግዲህ አንድነቷን ጠብቃ የኖረች ሀገር ናት። ከዚህ አንጻር አሁን ላይ እየተፍረከረከ የሚገኘው የሰውን ልጅ እንደ ሰው ከማየት ይልቅ በጎጥ ውስጥ ደብቆ ለጎጥ ብቻ የማሰብ አስተሳሰብ እንደመኖሩ አንድ ላይ ስንቀላቀል፣ አንድ ላይ ስናወራ፣ በተለይ ደግሞ አንድ ማዕድ ስንቆርስ የሚመጣ የአንድነት ስሜት አለ። የተፍረከረከውን ይመልሰዋል ብለን እናስባለን እና የነበረንን የአንድነት መንፈስ በተለይ አጠናክሮ ለመሄድ በጣም ወሳኝ የሆነና እኛም ግባችንን ያስቀመጥነውን መተናል ብለን ነው የምናምነው እንደ ደብረ ማርቆስ ዩኒቨርሲቲ።
በ2014 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ለመስጠት በደብረ ማርቆስ ዩኒቨርሲቲ የተመደቡ መምህራን ስለ ጎጃም የነበራቸውን አመለካከትና አሁን ላይ ደግሞ በአካል ተገኝቶ ያረጋገጡን ሀሳብ የቃኘንበት የዛሬው የሊቀ ማርቆስ መሰናዷችን ይህን ይመስል ነበር። አብራችሁን ስለነበራችሁ እጅግ ከልብ እናመሰግናለን። በፕሮግራም ዝግጅት ንጉስ ድረስ እንዲሁም በካሜራው በኩል ደግሞ አማረ ሙሉ አብሮኝ ነበር። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ጤና ይስጠን።
ታድለሻል፣ ታድለሻል፣
እኛስ ታድለናል፣ እኛስ ታድለናል፣ ተቋም ገንብተናል።
እኛስ ታድለናል፣ እኛስ ታድለናል፣ ተቋም ገንብተናል። ለአገሩ የሚያስብ በአንድነት የሚያምን
በአንድነት የሚያምን
በግብሩ የሚኮራ በእውቀት የሚዘምን
በእውቀት የሚዘምን
በእውቀት ሽግግሩ ተግተን እንሰራለን፣
ተግተን እንሰራለን።
ለአገር ተቆርቋሪ ትውልድ እንፈጥራለን።